ነግሬያታለሁ። ሁሉንም ነገር ቁልፍ ውሰጂ ብያታለሁ። ሩታ እዚህ ትቆያለች እናቷ ቤት እስከምትሄድ ድረስ።
እኔ በእውነት ህፃኑን ሳየው በጣም ነው ያሳዘነኝ። ማለት ህፃኑ እንደዛ መወለድ ቋንቋ ነው። በጣም ተላምዶታል። አብርሽ በጣም ማለት በጣም የዋህ መሆኑን የምታውቁት በህፃኑ ልጅ ነውና ህፃኑ ልጅ እንዴት እንደሚያለቅስ አያችሁት? ማለት ምን ያክል ተንከባክቦ እንደያዘው የምታስቡት፣ ምን ያክል ራሱን ልቡን አሳልፎ እንደሰጠው የምታውቁት በዚህ ነው። ሌላው ደግሞ ሩታ እናቷ ቤት እስከምትሄድ ድረስ እዚህ ናት አለ አብርሽ። እባክህን እባክህን፣ አይ ነው እኔ ጠዋት ነግሬያችኋለሁ ቅድም በሰራሁት ቪዲዮ እኔ መረጃ ስላለኝ ነው። በጣም ከባድ ረብሻ ተነስቶ ነበር guys፣ አትሄድም ትሄዳለህ በሚለው በጣም ከባድ የሆነ ረብሻ ተነስቶ ነበር እና ነግሬያችኋለሁኝ ጠዋት በሰራሁት ቪዲዮ ላይ ብዙዎቻችሁ ቪዲዮውን አይታችሁታል ብዬ አስባለሁኝ። እኔ የሆነ መረጃ ስለደረሰኝ ነው። እንግዲህ እሱ ለመሄድ ወስኗል። ነገር ግን ማሰብ ያለባችሁ ነገር ሩታውን እናቷ ቤት ልትሄድ ነው። እናቷ ቤት ሄዳ ነው የምትወልደው። It's okay፣ ጥሩ ነው፣ ምንም ችግር የለውም። ሄዳ እዛ ትውለድ፣ እንደውም ይሻላል። ነገር ግን ማመን ያለባችሁ አንድ እውነት ልንገራችሁ፣ ህፃኑ ልጅ አሳዘነኝ። ህፃኑ ልጅ በጣም ነው ያሳዘነኝ። ምን ትዝ እንዳለኝ ታውቃላችሁ? ልጆቻችሁን ጥላችሁ ወደ ስደት ስትሄዱ ልጆቻችሁ በቃ ስትለዩ የሚሰማችሁ ልጆቻችሁ እንደዚህ አይነት ስሜት ነው የሚሰማችሁ። እና ብዙ የስደት እህቶቼን ዛሬ ይህን ቪዲዮ አይተው እንደሚያለቅሱ እርግጠኛ ነኝ። ምክንያቱም ልጆቻቸውን በዚህ እድሜ ጥለው ሲሄዱ ልጆች እንዲህ ነው የሚያለቅሱት እና በጣም ያሳዝናል። በጣም ብዙ ልጆች ያላቸው እናቶች ዛሬ እርግጠኛ ነኝ የራሳቸውን ልጆች ነው ትዝ የሚላቸው ብዬ አስባለሁ። ሌላው ግን አብርሽ የእውነት እውነት እውነት እንዲህ በዚህ ደረጃ ትጨክናለህ ብዬ አስቤ አላቅም ነበር። ግን እኔ አንድ ያልተዋጠልኝ ነገር አለ። ይህንን ወደ ውጭ እንዲሄድ የተደረገበት process የሄርሜላ እጅ አለበት ብዬ ነው የማስበው። ያለችውን ሰምታችሁታል። ብሩክ ከሱ ጋር እንዲሄድ ያደረገችው ሄርሜላ ናት። Okay፣ ሄርሜላ ናት። ሄርሜላ ምን አለችው ለብሩክ? ብሩክ አደራ አብርሽን እዛ ሄደክ የሚያስቸግርክ ወይም ደግሞ የሚያስፈልግክ ነገር በማንኛውም ገንዘብም ሆነ ማንኛውም ነገር እኔ ነኝ የምችለው፣ ወጪውን እኔ ነኝ የምሸፍነውና እኔን አናግረኝ አለችው። ስለዚህ ይሄ ነገር ሄርሜላ ያዘጋጀችው ነገር አይመስላችሁም guys? እኔ እንደዛ እየመሰለኝ ነው። እሺ ሁሌ ጭቅጭቅ ሆነ፣ ሁሌ ጸብ ሆነ ከሩታ ጋር። እኛ እንድትስማሙ ነበር የምንፈልገው፣ ግን መሄዱን ሂድ፣ ግን እኛ እኮ እንድትቆይ ነበር የምንፈልገው። ገባ ካብርሽ? እንድትቆይ ቢያንስ እስክትወልድ ከሆስፒታል እስክትወጣ ድረስ ነበረ። ይሄ መልካም የሆነ ሀሳቤ ነው። እኔ ግን ደግሞ ምንም ማድረግ አይቻልም። አንተ ጨክን። እኔ ምን አይነት የት ሀገር እንኳን እንደምትሄድ ምንም በደፈናው ነው የምትሄደው፣ በደፈናው ነው ጋሪ እየነዳ ያየንክ። ስለዚህ አሁን ሩታ ኤርፖርት ድረስ ደርሳ ቁልፍ አስቀምጠህላታል። ኤርፖርት ደርሳ ታስቆምሃለች ብዬ አስባለሁ። ግን እንደዛ ነው የማስበው። ሩታ ይህን ነገር ሰምታ መቼም ቁጭ ትላለች ብዬ አላስብም። ደርሳ ካላስቆመችክ ደግሞ ያው ሄደካል ማለት ነው። እስከ መቼ እንደምትቆይ 2 ወር 3 ወር የሚሆን ብቻ አንተ ቶሎና ምናምን እያለችክ ነበረ። ይሄ እያለክ ነበረ። እንትና ማነው ስሙ? ይሄ ማርክ ማለት ነው። እና ምንድን ነው ማርክ እንደውም እኔ አሁን ማርክ እንዴት ነው ሩታን ሊጠብቃት የሚችለው? ወንድ እኮ ነው። ሩታን ወንድ እንዴት ነው እሷ ነፍሰ ጡር ናት። ወንድ ምን ያውቃል ስለ ሩታ? ስለዚህ እንደውም አላቅም እኔ ለሩታ የቤት እንኳን አጋዥ ምናምን ከክፍለ ሀገር አምጥተህላት አብራት እንደዚህ እንትን ምትል እንኳን አስቀምጠህላት ብትሄድ ጥሩ ነው። እንደ ማንኛውም ሰው ቁልፍ ጥለህላት ነው የሄድከው። አንተ ግን ከሄርሜላ ሄርሜላ እንዴት እንደተሰናበትካት አይተሃል። ሄርሜላን እቅፍ ድግፍ አድርገህ እየሳምክ ነው የተሰናበትካት። እዩ፣ ተመልከቱ፣ እዩት። እዚህ ጋር ሲሰናበታት እንዴት እንደሚያቅፋት ማለት ነው። እዩዋት፣ እዩት፣ እዩ። በቃ ጥምጥም አለባት። በጣም ጥብቅ አድርጎ ያዛት ምናምን ነገር ከሰውነቱ ጋር አጣበቃ፣ እሷ ሳመችው። እዩ በቃ እንደዚህ እንዲህ ነው። ግን ሩታን ምን አለበት በዚህ አይነት መልኩ ምንም ቢሆን እኮ በእውነት ብዙ ጊዜ አሳልፋቸዋል፣ መልካምም መጥፎም ጊዜ። ሩታንም እንደዚህ እቅፍ ድግፍ አርጋሃት ብትሰናበታት ኖሮ በእውነት ችግር አልነበረውም። መሄድ ካልቀረ ብትቀር ደስ ይለን ነበር። ግን ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እኔ በጣም ነው የከፋኝ። ማለት አላቅም በይ መቆጣጠር እስኪያቅተኝ ድረስ ማለት ነውና አይዞሽ ሩታ በቃ ምንም ማድረግ አይቻልም። አንቺም ተይ ስንልሽ እምቢ አልሽን። ተይ ሩታ ወደ ቤትሽ ተመለሽ፣ የሰው ወሬ አትስሚ ብለን መከርንሽ ዘከርንሽ አልሰማልሽ። አሁን እሺ ምን ይደረግ? ምንም ማድረግ አንችልም። ምንም አማራጭ የለንም። ሄርሜላ ግን የት ሀገር እንደሚሄድም ታውቃለች። Book ያደረገችለትም ትኬቱን ሁሉ ነገሩ እሷ ናት። ምክንያቱም ዛሬ ከንግግሯ ከተረዳችሁ ማለት ነው። እውነት ሄርሜላ አብርሽን አፍቅረሽው እንደዚህ አይነት ሴራዎችን ሰርተሽ እሱ ወደ ውጭ እንዲወጣ አንቺ ከዛ ቀጥለሽ እንደምትሄጂ ምናምን አርገሽ ከሆነ በጣም አዝናለሁ። ምክንያቱም በሴት ልጅ ላይ እንደዚህ መጨከን ጥሩ ስላልሆነ ማለት ነው። እና እኔ ምንም በቃ ምንም ክፉ አይንካህ አብርሽ፣ በሰላም ደርሰክ በሰላም ተመለስ። እሷም እንግዲህ በሰላም ትገላገልና ልጇን የሆዷን በጀርባዋ ነው የሚባለው እንደዛ ያርግላት። እንግዲህ ማርክ አደራ ተሰጥቶሃል። አንተ እስኪ ተንከባከባት። ለማንኛውም እኔ እንኳን አንተ ላይ ብዙም እምነት አይኖረኝም፣ ምክንያቱም ወንድ ነህ። ወንድ ልጅ ስለ ሴት ምንም አያውቅም። ሴት ልጅ ስትወልድ ብዙ የሚያስፈልጋት ነገር አለ። ያን ደግሞ የሚያውቁት ሴቶች ናቸው። ስለዚህ ሩታ አሁን ቀድመሽ ቶሎ ብለሽ ጊዜው ሳይፈጥን ሳትደክሚ ቶሎ ወደ እናትሽ ጋር ሂጂ። እናት እናትሽ ናት፣ መቼም አውጥታ አትወረውርሽም። ስለዚህ ሂጂ እናትሽ ጋር፣ አብርሽም ብሏል፣ ሂጂ እናትሽ ጋር ብሎሻል። ሂጂ በቃ ምንም ማድረግ አይቻልም። አዝነናል፣ አልቅሰናል። በተለይ ዛሬ በጣም ከባድ ህመም ነው ያለው። አላቅም አላቅም። ሄርሜላ ግን more ደግሞ አንቺ ሴት ስለሆንሽ እስኪ ሩታን ጠጋ ብለሽ እንደ እህት፣ እውነት እንደ እህት ጠጋ ብለሽ እስኪ ችግሯን ጠይቂያት። እስኪ እንደ እህት ጠጋ ብለሽ ያለውን ነገር ከጎኗ ሁኚ እስኪ። ብቸኝነት በጣም ከባድ ነው። በዚህ ሰዓት ደግሞ እሷ ሰው በጣም ያስፈልጋታል። ስለዚህ ይሄ ነው ያለው ነገር። ሕፃኑም አሳዝኖኛል። እኔ በጣም እንጃ ምን እንደምላችሁ አላቅም ጓደኞቼ፣ በጣም ከፋኝ በእውነት በጣም ማለት እንደዚህ እዚህ ደረጃ ይደርሳሉ ብዬ አላሰብኩም ነበረ። አላቅም በቃ ለማንኛውም guys አላቅም። እስኪ እናንተም የተሰማችሁን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ guys። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። በአዲስ ቪዲዮ እስክንገናኝ ድረስ ሰላም እደሩልኝ። Bye bye።